ቃሉ እግዚአብሔር ሆይ ታላቅነትህን ይናገር። ትምህርቱ አንተነትህን ይግለጥ። የኔ ጌታ፣ ቅዱሳን በልባቸው በመንፈሳቸው ታላቅነትህን ይናገሩ። አባት ሆይ ሁሉ ለክብርህ ይሁን። እናመሰግንሃለን፣ እንወድሃለን። አባት ሆይ ደግሞ የሚኖረንን ጊዜ ሁሉ ባርክ። ቃልህን ግለጥልን፣ አስተምረን። በዝማሬ በቃል እግዚአብሔር ሆይ ምከረን፣ ተናገረን፣ ወደ ራስህ አቅርበን፣ ከራቅንበት መልሰን። ሃሌሉያ። ሪፓካሼ ኤላ ፖራ ካራሺላ ሩሃራ ካራፖራ። ወደ አንተ የሚያቀርብ ነገር ያግኘን። ወደ አንተ የሚመልስ ነገር ያቅርበን። እግዚአብሔር ወደ አንተ የሚያሳይ ነገር ያግኘን። የኔ ጌታ በቃልህ ተናገረን፣ በመንፈስህ ምከረን። የኔ ጌታ በቃልህ ምከረን፣ በዝማሬ ተናገረን። ሪካ ሺላ ካላፖራ። ስምህ ይባረክ። እንወድሃለን፣ እናመሰግንሃለን። ጊዜውን ባርክ፣ ጊዜውን ተረከብ። አባት ሆይ ደግሞ ይህ እንዳይሆን፣ ያንተ መልካምነት በቅዱሳን ሕይወት እንዳይሆን ቅዱሳንን በተለያየ ሀሳብ የሚይዝ የአመፅ ልጅ አሰራር በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም የጨለማው አሰራር የፈረሰ ይሁን። የጨለማ ኃይል በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የአመፃ ልጅ በክርስቶስ ኢየሱስ ስም የታሰረ ይሁን። ኢላ ራፖ ካሼላ ስራው ይፍረስ፣ እቅዱ ይፍረስ፣ መንገዱ ይዘጋ። በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። አባት ሆይ በነፃነት እንድናመልክ ክርስቶስ ነፃ አወጣን ተብሎ ተጽፏል። ኢየሱስ በስምህ ስልጣን ጠላቶቻችን ሁሉ የታሰሩ ይሁኑ። እባብና ጊንጡ ሁሉ የታሰረ ይሁን። ሃሌሉያ። ያመኑትንም እነዚህ ምልክቶች ይከተሏቸዋል በስሜ ተብሎ እንደተጻፈ በክርስቶስ ኢየሱስ ስም የጨለማውን ኃይል አሰርን። የታሰረ ይሁን። በዚህ ቀን እንዳይሰለጥን አባት ሆይ ሰዎች ሲማሩ፣ ሰዎች ሲያመልኩ፣ ሰዎች ሲሰጡ፣ ሰዎች የእግዚአብሔርን ነገር ተሰጥተው ሲያመልኩ የሚይዝ፣ ሀሳባቸውን divert የሚያደርግ፣ ወዳልተፈለገ አቅጣጫ ወደ ቤት የሚወስድ የክፋት አሰራር በኢየሱስ ስም ስራው ይፍረስ። ይሄን መንፈስ አሰርን። ወደዚህ ጉባኤ እንዳይገለጥ በኢየሱስ ስም የታሰረ ይሁን። ኢላ ስራ ይፍረስ። ኢላ ስራ ይፍረስ። በኢየሱስ ስም እቅድህን አፈረስን፣ መንገድህን ዘጋን። በስሙ ስልጣን የታሰርክ ነህ። ኢላ ሂድ ራኮሻ ላፖራ በኢየሱስ ስም ኢላ ሂድ ሂድ። ይህን ጉባኤ ለቀህ ውጣ። በኢየሱስ ስም በወገኖቼ ላይ አትሰራም። ስራህ ይፍረስ፣ እቅድህ ይፍረስ፣ መንገድህ ይዘጋ። በናዝሬቱ በጌታ በኢየሱስ ስም ሼላ ካራፖራ ሩፓ ካሺላ። ይሄ ህዝብ በክርስቶስ በከበረው በክርስቶስ ኢየሱስ በደሙ የተዋጀ ህዝብ ነው። በዚህ ህዝብ ላይ እድል ፈንታ የለህም። እኛ በደሙ የተዋጀን የእግዚአብሔር ርስት ነን። በእኛ ላይ አንተ አትሰለጥንም። በእኛ መንፈስ ቅዱስ ይኖራል። ኢላ ኢየሱስ የእግዚአብሔር ልጅ ጌታ ነው። ጌታ ኢየሱስ ጊዜውን ሁሉ ሰጠ። ስምህ ይባረክ። እናመሰግንሃለን። በጌታ በኢየሱስ ስም ጸለይን። አሜን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ስሙ ለዘላለም ይባረክ። ቅዱሳን እንደምን ውላችሁ አድራችሁ? ዛሬ ደግሞ በዚህ ለመምጣት በቃችሁ። እግዚአብሔር አምላክ የተባረከ ይሁን። የረዳን እግዚአብሔር ይባረክ። ባለፍንበት መንገድ ሁሉ ከማናየው እልፍ አእላፍ ነገር ከሰው፣ ከክፉ መናፍስት፣ ከየትኛውም ጨለማ አሰራር ጠብቆ ዛሬ ላይ ደግሞ የእሱን በጎነት እንድንናገር በዚህ ስፍራ ያከማቸን እግዚአብሔር ስሙ ይባረክ። አሜን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ሙሴ ከፍታንም አየ፣ ዝቅታንም አየ፣ ሁሉንም አየ። ነገር ግን በእግዚአብሔር ያለው ነገር ከሁሉ ስለሚበልጥ ያንን በሕይወቱ ስለተለማመደ ምን አለ? ወንድሞቹን ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ አንተ ምስጉን ነህ፣ በአምላኩ እንዳንተ የተወደደ ሕዝብ የለም። ወገኖች የሚናገረው ስለኛ ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ መጥቶ እውነተኛ የወይን ግንድ እኔ ነኝ አለ። እግዚአብሔር መጀመሪያ የመረጠው የእርሱ የወይን ግንድ ማን ነበር? እስራኤል ነበር። እስራኤል ግን እንደ እግዚአብሔር ፈቃድና በእርሱ መንገድ ስላልሄደ ልጁ መጣ። እኛ አሁን በክርስቶስ የዳንን ሰዎች ይሄ እስራኤል ሆይ የሚለውን የእግዚአብሔርን በረከት ተቀባዮች ነን። ክብር ለጌታ ይሁን። የእግዚአብሔር ስም ይባረክ። አሜን። ኢየሱስ ጌታ ነው። ዛሬ ደግሞ ሳምንት በት ቦታ ላይ እንቀጥላለን። ጌታ ይረዳናል። ምዕራፍ 6 ትንሽ ነው። ምዕራፍ 5 ግን የውይይት point ኦች አሉን። እሱን ይዤላችሁ መጣና እሱን ውይይቱን ካደረግን በኋላ ምዕራፍ 6ን እንመለከታለን። ጌታ ይረዳናል። አሜን። ክብር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንግዲህ ይህንን ክፍል እያየን ስንሄድ የባለፈውን እየዘለልነው የዕለት ዕለቱን ብቻ እየያዝን እንዳይሆን መለስ እያልንም ወደኋላ ያለውን ነገር ማስተዋል ይገባል። አዲስ ኪዳን ላይ ስለ ቤተ ክርስቲያን መሰረት ወይም ደግሞ እንደ ብሉይ ኪዳን እንደ blueprint አድርገን ወይም ደግሞ master plan አድርገን ስለ ቤተ ክርስቲያን ልናየው የሚገባን የመጽሐፍ ቅዱስ ክፍል ቢኖር የሐዋርያት ሥራ ነው። የሐዋርያት ሥራ በዘመኑ ያለችው ቤተ ክርስቲያን አካሄዷ ምን መምሰል እንዳለበት የሚያስተምረን መጽሐፍ ነው። ምክንያቱም የመጀመሪያዋ ቤተ ክርስቲያንና የመጀመሪያዎቹ አማኞች እንዴት ጌታን እንዲከተሉ እንደነበር፣ እንዴት ጌታን በእነሱ ሕይወት ይጠቀምና ይገለጥ እንደነበር የምታሳይ፣ ስለ እውነት የኖሩና በእውነት መንገድ የሄዱ፣ ነገር ግን ከእውነት ሲወጡ ደግሞ እግዚአብሔር በምን አይነት መንገድ በእነሱ ሕይወት ይገለጥ እንደነበር ነው። ባለፈው ትዝ ይላችሁ ከሆነ ምዕራፍ 5 ላይ አናንያና ሰጲራ የዘንድሮዎቹ ሰዎች በዛኛው ዘመን ተገልጠው ነበርና የእግዚአብሔር መንፈስ አልዘለላቸውም። በዛን ዘመን ቀልድ ስላልነበር፣ እግዚአብሔር በክብር ይገለጥ ስለነበረ እዛው ነው የደፋቸው። ዘንድሮ የምንኖረው ሕይወት ስላልገደለን፣ እግዚአብሔር ስላልገደለን it doesn't mean that we are perfect፣ ንጹህ ነን ማለት አይደለም። ክብር ለጌታ ይሁን። ሰማችሁኝ? የነበራቸው ሕይወት በጣም ስታንዳርዱ ላቅ ያለ ነበር እና የመጀመሪያዋ ቤተ ክርስቲያን የተገለጠችበት ነገር ምንድን ነው? ወንጌልን በእውነት ወንጌልን ለፍጥረት ሁሉ በመንፈስ ቅዱስ ምሪትና በመንፈስ ቅዱስ ኃይል የምታደርስ ቤተ ክርስቲያን ነበረች። ስለዚህም ነው ዓላማቸውም ያ ነበር፣ ሌላ ነገር አልነበረም። ኢየሱስ ክርስቶስ በመጀመሪያው በሐዋርያት ሥራ መጽሐፍ መጀመሪያ ላይ የሚያደርገው ድንቅና ታምራት ፈውሶቹን ባየው ጊዜ ደቀ መዛሙርቱ ራሳቸው ራሱ አልገባቸውም እሱን እና ምን አሉት? ስናይህ ፈውስም ጎበዝ ነህ፣ ስታስተምርም ጎበዝ ነህ፣ አጋንንትም ስታወጣ የሚችልህ የለም፣ እንደዚህ አላየንም፣ ግን ለእስራኤል መንግስትን አታመጣም ወይ አሉት። You see የት እንዳሉ፣ እነሱ መሬት ናቸው፣ እሱ ሰማይ ነው ያለው። እና ብለው ባሉት ጊዜ ይሄ አይደለም የመጣሁበትም ጉዳይ ነው። እና ምንድን ነው ያላቸው? ይሄ እግዚአብሔር በራሱ ጊዜ የወሰነውን ነገር ይህን ታውቁ ዘንድ ለእናንተ ይሄ አልተፈቀደም። ስለምን እንደሚሆን እንኳን እኔም ራሴ ልነግራችሁ አልመጣሁም። የመጣሁበት ጉዳይ አጀንዳ አለ። ነገር ግን ምንድን ነው ያላቸው? እኔ የመጣሁበት ስራ አሁን እዚህ እኔ የማደርገውን የማያየውን እንድትመሰክሩ ምን ያስፈልጋችኋል አላቸው። እናንተ የእኔ ምስክሮች ናችሁ። ምስክርነታችሁም በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ይሆናል። ነገር ግን አላቸው፣ ይሄንን ለማድረግ ምን ያስፈልጋችኋል? ኃይል። ስለዚህ ኃይልን እስክትቀበሉ ድረስ የት ቆዩ? በኢየሩሳሌም። ዮሐንስ በሐዋርያት ሥራ ምዕራፍ 1:8 ላይ ያላቸው ይሄ ቆዩ አላቸው። ምዕራፍ 2 ላይ ይገባና በበዓለ 50 ቀን ያ የከበረው የእግዚአብሔር መንፈስ ይመጣል፣ በሰዎቹ ላይ ያርፋል። ሰዎቹ ላይ ባረፈ ጊዜ የሆነው ነገር አራት ነገሮችን ተነጋግረን ነበር። አንደኛ ምንድን ነው? ሰዎችን ወደ ትክክለኛ አምላክ ያገናኛል። አይሁዶች የእኛ እምነት በዓለም አንደኛ ነው፣ ሙሴ ይሄን አስተምሯል። እግዚአብሔር ግን ወደ ሌላ እልፍ ወዳለ ልቀትና እሱን ወደ መቅረብ ወዳለበት ሁኔታ ሊያስገባቸው ነበርና ወደዛ ሕይወት ሲያመጣቸው ጥያቄ የሚፈጥር ነገር ነው። በተፈራው በክርስቶስ ሕይወት ውስጥ ወይም ደግሞ አገልግሎት ውስጥ ይደረግ የነበረው በእነሱ ሕይወት ላይ ጥያቄ እንዲፈጥር ምን ይሆን ይሄ ምን ይሆን የሚለውን ጥያቄ ፈጥሮ ካህናቱን ሳይቀር ወደ አዲሱ የእምነት ደረጃ ከፍ ነው ያደረጋቸው። እና መንፈስ ቅዱስ ወደ ቤተ ክርስቲያን ሲመጣ፣ ወደ ሰዎች ሕይወት ሲመጣ አንደኛ እውነተኛውን አምላክ እንድናውቅ ያደርገናል። ሁለተኛ የአገልግሎት ልቀት። እነ ጴጥሮስ በብዙ ቦታ ላይ ኢየሱስን ክደውት ነበረ። ነገር ግን መንፈስ ቅዱስ ከወረደ በኋላ በሐዋርያት ሥራ ላይ እንደምንመለከተው ከምዕራፍ 1 እስከ 12 ብዙ ነፍሳት የሚድኑት በጴጥሮስ ንግግር ብቻ ነው። አብዛኛውን ነፍሳት የሚድኑት ጴጥሮስ ወጥቶ ሲናገር ነው። ጴጥሮስ ከየት አመጣው? ከመንፈስ ቅዱስ ተቀበለው። ክብር ለጌታ ይሁን። ወንጌል ስራ በምን የሚሰራ ነው? በእግዚአብሔር መንፈስ ምሪት የሚሰራ ነው። ኢየሱስ ጌታ ነው። ሶስተኛ ነገር ሊድኑ የተወሰኑ እግዚአብሔር የጠራቸው ሰዎች ለእግዚአብሔር የሚገኙበት ጊዜ ነው። ወይም ደግሞ እግዚአብሔር እነዛን ሰዎች ያገኛቸዋል መንፈሱ ሲመጣ። ክብር ለጌታ ይሁን። በአራተኛ ደረጃ የሰዎች ሕይወት ይለወጣል። ሰዎች ሕይወታቸው completely ይለወጣል፣ shift ያደርጋሉ። እዚህ እንኳን ስንመለከት ደቀ መዛሙርቱ ሕይወታቸው እንደተለወጠና አቅጣጫውን ለውጠው ወደ ሌላ ነገር ውስጥ ወደ በለጠ እግዚአብሔርን ወደ መቅረብ ሲገቡ እንመለከታለን። ያላቸውን ንብረታቸውን፣ ቤታቸውን እየሸጡ ለጉባኤው ወይም ደግሞ ለህብረቱ ያቀርቡ ነበር። ይህን አይነት ነገር ያመጣል። ምዕራፍ 3 ላይ ስትገቡ ያለው ነገር ምንድን ነው? ጴጥሮስና ዮሐንስ ላይ ትልቅ የሆነ የእግዚአብሔር ክብር ነበረባቸው። ኃይለኛ የሆነ የመንፈስ ቅዱስ መገለጥ ነበረ። ለጸሎት ወደ መቅደስ በገቡ ጊዜ ምንድን የሆነው? ያን ሽባ የሆነውን ሰውዬ ካለበት ሁኔታ የሚያነሳ የእግዚአብሔር መገለጥ መጣ። ሰውየው ይለምናል። ገና ሲገቡ ሲያገኛቸው I think ያው silver gold ነበር መሰለኝ የሚባለው በዛን ጊዜ፣ ሳንቲም የሚባል ነገር ላይታወቅ ስለሚችል፣ ይሄን ባሉት ጊዜ እነሱ ምንድን ነው ያሉት? እኛ ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ሰውየውን እጁን ደግፈው አነሱት፣ ቁርጭምጭሚቱም ጸና፣ ተመላለሰም፣ ሮጠም፣ እግዚአብሔርን አመሰገነ ይላል። ክብር ለጌታ ይሁን። እዚህ ጋራ ይሄ ነገር እንዴት ሆነ? ጴጥሮስና ዮሐንስ የተለየ የራሳቸው ችሎታ ስላለ ነው? አይደለም። እንደዚህ አይነት የእግዚአብሔር ስራዎች ጸጋ ስጦታዎች ናቸው። ከእግዚአብሔር የምንቀበል የሰው ችሎታን ሳይሆን የለጋሹን ማንነትና ልክ የሚገልጡ ነገሮች ናቸው። ኢየሱስ ጌታ ነው። እና ያ ሰው በመቅደስ በር ላይ ብዙ ጉባኤ እዛ ለጸሎት ተከማችቶ ሳለ ሲመላለስ የእግዚአብሔር አጀንዳ እነዛን እግዚአብሔርን የሚፈልጉ ነገር ግን ትክክለኛውን መንገድ ያላወቁ ሰዎች እግዚአብሔርን አውቀው ወደ መዳን ይመጡ ዘንድ እንጂ በሰዎች መካከል ላይ እንደ ጠንቋዮች ይሄንን አድርጌ ያሳያቸዋለሁ ብራቮ ለማለት አይደለም የእግዚአብሔር አጀንዳ። ክብር ለጌታ ይሁን። እግዚአብሔር ያንን አደረገ። ያ ነገር ታዲያ በሕዝቡ ዘንድ በአይሁድ ዘንድስ ደግሞ በፈሪሳውያንና በሰዱቃውያን ዘንድ ተቀባይነትን አግኝቶ ነበር ወይ ወይስ ተቃውሞ ነበር? ተቃውሞ ነበር። እነዚህን ሰዎች ይሄ በሆነ ጊዜ በማን ስልጣን እንዴትስ አደረጋችሁት? እናንተ በሰቀላችሁት በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ይሄንን ሰው ፈታው፣ ይሄ ተነሳ ብለው ይላሉ። እና ምን አደረጓቸው ይላል? እጃቸውን ጫኑና ወስደው እስር ቤት አስገቧቸው። ምዕራፍ 4 ላይ የምናየው ይህንን ነው። ወስደው አሰሯቸው። ከዛም በኋላ አመጧቸው። የሆነውን ነገር ተናገሩ። ለሕዝቡም ይህንን ነገር ገለጡ። ምንድን ነው መደረግ ያለበት ነገር የሚል ነገር ተደረገ። ባለ ጊዜ የሆነው ነገር ምንድን ነው? ሰዎቹን አስፈራርተው ዳግም ይህንን ነገር እንዳያደርጉ አድርገው ለቀቋቸው። ከለቀቋቸው በኋላ በውጭ ላሉት ደቀ መዛሙርት ሄደው የነበረውን ሁኔታና የገጠማቸውን ነገር ነገሯቸው። ስለዚህ ምን አደረጉ ይላል? ጸለዩ። በጸለዩ ጊዜ እንደገና የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በኃይል በሰዎቹ ላይ ወረደ። ክብር ለጌታ ይሁን። እንደገና የእግዚአብሔር መንፈስ በወረደ ጊዜ ሰዎቹ ምን ማድረግ ጀመሩ? ያላቸውን የላቀ ሕይወት እንደገና ቤታቸውን ንብረታቸውን ይሸጡ ጀመር። ምዕራፍ 4 መጨረሻ ላይ የምንመለከተው ይህንን ነው። ዮሴፍ የሚሉት ከነሱ ያውም እዚህ አይሁዶች መካከል ያልነበረ መጤ ሰውዬ ነውና ያለውን ንብረቱን ቤቱን ምናምኑ ሸጠና ገንዘቡን አምጥቶ በሐዋርያት እግር ስር አስቀመጠ ይላል። ምዕራፍ 4 መጨረሻ ላይ ከ32 ጀምራችሁ ስትመለከቱት ይህንን ነው የሚገልጠው። እና ወደ ላቀ ሕይወት ውስጥ መንፈስ ቅዱስ ሰዎችን ያስገባል ማለት ነው። እና ይሄ ሰውዬ ያንን ሲያደርግ አዩና ቀጣይ ነው process ኡ። እና ምዕራፍ 5 ላይ ቁጥር 1 ስትመለከቱት ሐናንያና ሰጲራ የሚባሉ ሰዎች ደግሞ መጡ። እነሱም ደግሞ ቤታቸውን ያላቸውን ንብረታቸውን ሸጡና ግማሹን አስቀርተው ምን አደረጉ ይላል? ሐዋርያቱ ፊት አስቀመጡ። መገለጥ የእግዚአብሔር መንፈስ በእውነት በሚሰሩ ሰዎች መሃል በኃይል ይሰራ ነበርና ጴጥሮስ መገለጥ በእውነት ቤቱን ስለዚህ በዚህ ገንዘብ ነው የሸጣችሁት? ቤቱን ሳትሸጠውስ ያንተ አልነበረም? ከሸጥክስ በኋላ ገንዘቡ ያንተ አልነበረም? ስለምን ሰይጣን ይሄንን በልብህ አስገባና የቤቱን ገንዘብ አስቀረ?
ትሞታለህ። ሞት ሐናንያ ሞተ። ይሄን ነገር ሲያደርግ ከሚስቱ ጋር ተማክሮ ነበርና ያደረገው ምን እንደሆነ ሳታቅ ከአንድ 3 ሰዓት በኋላ ቆይታ መጣች። እሷ ተራዋን ገባችና ነይ እስቲ ቤታችሁን አንቺና ባለቤትሽ በእንዲህ ነው የሸጣችሁትን? አዎ። ስለምን መንፈስ ቅዱስን ለማታለል ተማከራችሁ? ባልሽን የቀበሩት ሰዎች እግር በደጅ ነው። ሴትዮዋም ቀጠለች። ክብር ለጌታ ይሁን። እና እዚህ ጋር ምን ተፈጠረ ይላል? በቤተ ክርስቲያን ታላቅ ፍራቻ ሆነ። ማንም ሊተባበራቸው አይደፍርም ነበር። ምክንያቱም ሰዎቹ ላይ የሚሰራው የእግዚአብሔር መንፈስ በኃይል ነበርና እያጭበረበርክ ስትጠጋቸው ትሞታለህ። ስለዚህ ያንን የሚያደርግ የእግዚአብሔር ክብር በሰዎቹ ሕይወት ይገለጥ ነበር። መንፈስ ቅዱስ በሚሰሩት የወንጌል ስራ ሁሉ አብሯቸው ነበር። የሰዎች የሕይወት ልቀት በጣም ታይቷል። የነ ጴጥሮስ የአገልግሎት ልቀት በኃይል ተገልጧል። ለምን? መንፈስ ቅዱስ የእግዚአብሔር ኃይል ነክቷቸው ስለነበር ነው። ክብር ለጌታ ይሁን። አሁንም በዚህ ዘመን ያለን ሰዎች ዘካርያስ መጽሐፍ ላይ እንደሚለው በኃይልና በብርታት የእግዚአብሔርን ስራ መስራት አይቻልም። በምን እንችላለን? በእግዚአብሔር መንፈስ። በኃይልና በብርታት አይደለም፣ ነገር ግን በመንፈሴ እንጂ እንደሚል እንዲሁ ስንኖር፣ ቤተክርስቲያን ስንኖር፣ ስናገለግል፣ በቤተሰብ ውስጥ ቤተሰብን ስንመራ፣ ልጆች ስናሳድግ የሚረዳ የእግዚአብሔር መንፈስ አለ። ይህን ነገር ለሁሉም ለኑሯችን ሁሉ apply የምናደርገው ነገር ነው የሚሆነውና ጌታ ሆይ እርዳ፣ መንፈስ ቅዱስ አግዘን። እግዚአብሔርን መንፈስ የሚያቀርብ ነገር በቤታችን ሊኖር ይገባል። ጸሎት ሊኖር ይገባል። እግዚአብሔርን ቃል መፈለግ ሊኖር ይገባል። ይሄ ሲሆን የእግዚአብሔር መንፈስ እኛን ይከተላል። በሚከተለን ጊዜ ወደ ትክክለኛው አቅጣጫ ሁሉ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ይመራናል። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እዚህ point ላይ ነው የቆምነው። እንደው ትንሽ የመጨረሻ የመጨረሻውን ብቻ ይዘን እንዳንሄድ እንድንዳስሰው ብዬ ነው ይህንን የተናገርኩት። ክብር ለጌታ ይሁን። ጥናት 5 ሐዋርያት ሥራ ከ4 እስከ 32 እስከ ምዕራፍ 5 16 ላይ ያለው እንመልከት ይላል። የጥናቱ ዓላማ የአማኞች ማታለልና መሸንገል ብንችልም፣ አማኞች ማለት ነው። አማኞች መሸንገልና ማታለል ብንችልም እንኳን መንፈስ ቅዱስ የልብን ስለሚያይ አንድ ቀን መጋለጥ ሊኖር እንደሚቻል እንዳንዘነጋ ለመማር ነው ይላል። የሆነ ደረጃ ድረስ፣ የሆኑ ቀናት ድረስ፣ የሆነ ሰሞን ድረስ እናጭበረብር እንችላለን፣ ግን ሁሌ አይቀጥልም። አንድ ቀን እግዚአብሔር አውርዶ ይጥላል። ይሄንን እኔ አይቻለሁ። ይሄንን ምነግራችሁ ተራ ቦታ ላይ አይደለም። ታላላቅ አገልጋዮችን ከላይ ምንም ሰው በማያይደናቸው መንገድ ፈርጠዋል። እንቁላል ከእጅ ላይ አምልጦ ሲወድቅ ታውቃላችሁ አይደል? መልሶ እንቁላል ማድረግ ይቻላል? አይቻልም። አገልጋይ ከላይ ሲወድቅ እንደዛ ሲሆን እኔ አይቻለሁ። ለምንም ነገር እንዳይጠቅም። ሰይጣን ነው ወይ ብትሉኝ አይደለም። እስራኤልን ባቢሎን የሰደዳት ሰይጣን ነው? አይደለም። እግዚአብሔር ነው የሰደዳት። ለምን? አልሰማ ብላ ስለነበር። አልሰማ ካልን መፍረጥ አለ። እነዚህ ሰዎች የእግዚአብሔርን ክብር እያዩ ነው የመጡት። ገና ሲጀመር የድሮ ነገራቸው አሮጌውን ሰው ይዘው መጡ። አሮጌው ሰው መስራት አይችልም አለው ጴጥሮስ። እና መንፈስ ቅዱስ ክፋትንም እንዳናደርግ ያደርገናል። የእግዚአብሔርንም አጀንዳ በሕይወታችን ያሳየናል። ከእግዚአብሔር ጋር ተባብረን እንድንሄድ ይመራናል። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። አሜን። የመጀመሪያዋ ቤተክርስቲያን እንዲህ አይነት አካሄድ ነበራት። ቀጥሎም እዚሁ ክፍል ላይ የምናየው ከሌሎች ወንድሞችና እህቶች ጋር አንድ ልብ እንዳለህ ይሰማሃል ወይ? ካልሆነስ ለምን ይመስልሃል ይላል። ይሄን ነገር በጉባኤ መልሱ ብያላችሁ፣ ከባድ ጥያቄ ስለሆነ ማለት ነው። ከሌሎች ወንድሞችና እህቶች ጋር አንድ ልብ እንዳለህ ይሰማሃል ወይ? ካልሆነስ ለምን ይመስልሃል? ይሄ ራሳችንን ፈትሸን ልናስተካክለው የሚገባን እግዚአብሔር የማይከብርበት ነው። ከሌሎች ጋር ህብረት ለማድረግ ከቤት እስከ ደጅ ድረስ ከሌለ ችግር አለ። ያንን ነገር ተቀምጠን በእግዚአብሔር ፊት ልናስተካክለው ይገባል። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ይሄንን ያው ትምህርት ስለሆነ ዝም ብለን አድርገነው እንዳንሄድ ይጠቅመናል። ልንኖረው የሚገባን ነገር ነው። ስናደርግ የምናደርገውን ነገር ሁሉ ከሰው ይልቅ ለእኛ ቅርብ የሆነ እግዚአብሔር አብሮ እንደሚያይ፣ እንደሚሰማ፣ እንደሚመለከት እያስተዋልን ሕይወታችንን ልናይ ይገባል። እና ይሄንን ራሳችሁ ቤት ውስጥ ከመንፈስ ቅዱስ ጋር ተነጋገሩ። ቁጥር 1 ላይ ያለውን አነበዋለሁ። የሐዋርያት ሥራ ቁጥር 4 ከ32 እና ምዕራፍ 5 16 ላይ በአንድነት ይነበብ ይላል። እስከዛ ድረስ ያለውን ይነበብ ነው የሚለው። ሌላው ደግሞ ከ4:32 ይህ ቁጥር ስለ አማኞች የሚናገራቸው ነገሮች ምን እንደሆኑ ዘርዝር ይላል። ከ32 እስከ 34 ይህ ቁጥር ስለ አማኞች የሚናገራቸው ነገሮች ምን ምን እንደሆኑ ዘርዝር ይላል። ይህንን ላንብብላችሁ ቅርቤ ስላለ። 32 ላይ ያመኑትንም ይላል። ያመኑትንም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውንም ሁሉ በአንድነት ነበር እንጂ ካለው አንድም ነገርስ እንኳን የራሱ እንደሆነ ማንም አልተናገረም ይላል። ክብር ለጌታ ይሁን። እንዲህ አይነት ነገር ነበራቸው። ቁጥር 33 ላይ ሐዋርያትም የጌታን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። ይሄ ነገር ነው የሚያስገድላቸው የሚያባረራቸውም የነበረው። ነገር ግን የጌታን ትንሣኤ በታላቅ ኃይል በየከተማው እየዞሩ ይመሰክሩ ነበር። 16 ላይ ያለውን ሄጄ ባነብላችሁ 5:16 ደግሞም በኢየሩሳሌም ዙሪያ ድውያንና ርኩሳን መናፍስትም የተነኩ እያመጡ ብዙ ሰዎች የተያዙ ሰዎችን እያመጡ ብዙ ሰዎች ይፈወሱ ነበር፣ ሁሉም ከነፃ ይወጡም ነበር። በዚህም ጊዜ በዚህ አገልግሎት ላይ ሰዎቹ የስጋን በሽታ ብቻ አይደለም የመንፈስንም መያዝ ሁሉ አብረው በዛን ጊዜ ይሆን ነበር እና እግዚአብሔር በኃይል በእነዚህ ህብረት ውስጥ ይሰራ እንደነበር ነው ይሄ ክፍል የሚገልጽልን። ክብር ለኢየሱስ ይሁን። እዚህ ጋራ ሀሳብ ካላችሁ ብትሰጡና ብንነጋገር ደስ ይለኛል። ቁጥር 1 ላይ በተለይ ከ4:32 እስከ 34 ቁጥር ስለ አማኞች የሚናገራቸው ምን ምን እንደሆኑ ዘርዝር ይላል። ንብረታቸውን በአንድነት ለማድረግ ያደፋፈራቸው ዋነኛ ነገር ምንድን ነው ብለህ ወይም ታስቢያለሽ? ንብረታቸውን ወደ አንድነት እንዲያመጡ ያደፋፈራቸው ምክንያት ምንድን ነው? ንብረታቸውን ለምን እንዳያዙ መቀመጥ አልቻሉም? ለምሳሌ እንደኛ እኛ ይዘን ያለን
እዚህ ጋር አሁን እንደተነበበ በመጀመሪያ አንድ ልብ ነበራቸው ያመኑት። ከዛ ደግሞ የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበር። ከዚህ የተነሳ ከእግዚአብሔር ስራ ከመንፈስ ቅዱስ ኃይል የተነሳ ደግሞ ያላቸውን ነገር ያመጡ ነበር፣ በሐዋርያት ስራ ያስቀምጡ ነበር። ምክንያቱም ከእግዚአብሔር ስራ የተነሳ ማለት ነው።
እንግዲህ ይሄንን ስናደርግ ይሄ ስራ እዚህ ጋር አሁን የምንለው ነገር አንዳንዴ ከሰዎች ሁሉ ሊያጋጨን የሚችል ነገር ነው። ለምሳሌ ባልና ሚስት እያሉ ሚስትየው በኃይል በእግዚአብሔር መንፈስ ተነክታ ሂድ መስፍን፣ ይሄ ሁሉ ኮት ምን ይሰራል? ይህንን አንስተን ለድሆች ስድስቱን እንስጥ፣ ሁለት ይበቃሃል፣ አንዱ መለወጫ ይሆናል ብትል እንዴት ነው? ለዚህ ነው ቅድም ያልኳችሁ ነገር ይሄ ቤት ውስጥ ራሳችንን እንይ። ምክንያቱም ሁላችንንም የሚነካ ጉዳይ ነው። ኢየሱስ ማቴዎስ 5 ላይ ያለው ሁለት ያለው አንዱን ይስጥ አይደል ያለው አይደል? እንሰጣለን ስንት ነው ያለን? ተቆልሎ ተቆልሎ ለጉድ ነው ያለው። ወስደን ወደ ኢትዮጵያ እንኳን ብናደርሰው ፓስተር ይሆናል፣ ብዙ ሰዎችን ይረዳል። እና እዚህ ጋራ መንፈስ ቅዱስ ዛሬ ስለሌለ አይደለም፣ እኛ እንታዘዛለን ወይ? መንፈስ ቅዱስ ጠፍቶ ነው አይደለም። በደንብ አድርገው ለሚሰሙትና በነገር ሁሉ ላይ እሱን ለሚፈልጉት ይሰራል። እና ስለ ምንድን ነው በአሁኑ ያለው ሁኔታ ነው። ይህን ጥያቄ እስቲ እንደው እንድትሞክሩት ነው። እንደው ዝም ብለን ገለብ ገለብ አድርገን እንዳንሮጥ ነው። እና ቆም ብለን ራሳችንን እንድናይ ነው። እዚህ ላይ የሚናገረው ነገር ንብረታቸውን በአንድነት ለማድረግ ያደፋፈራቸው ነገር ለምንድን ነው? የኔም ይኸው የእንትናም ደግሞ እዚሁን ምናምን ላይ ሁላችንም ብናደርግ ብዙዎቻችን አውቃለሁ ስራችንን ነው የምንተወው። ምክንያቱም እንደ እኔ ሰርቼ እዛ ማደርግ ከሆነ እንደምንል ለምን አደፋፈራል? ብዙ እንትን አይደለም። ይህን professional የሆነ answer እንዳጠብ የሆነ ኤልሲስ።
ዓላማቸው የጌታ የኢየሱስ ክርስቶስን ትንሣኤ መስበክ ነው እና ሁሉም አንድ ልብ ናቸው። የተለየ ልብ አልነበራቸውም እና አንድ ነፍስና አንድ ልብ የሚለው ቁልፍ ነው ብዬ እላለሁ።
አንድ ነፍስና አንድ ልብ። ጥሩ መልስ። ሌላስ ፓስተር?
ኤልሲ እንዳለችው አንድ ጨምርበት፣ አንድ ዓላማ ነው። አንድ ነፍስ፣ አንድ ልብ፣ አንድ ዓላማ።
አንድ ዓላማ። ዓላማ ወሳኝ ነገር ነው። ልብ። ሌላስ ፓስተር?
በመካከላቸው ደግሞ ድሆች ነበሩ። አንዳንዶቹ ብዙ ገንዘብ አላቸው፣ አንዳንዶቹ ምንም የላቸውም። ሁለቱም አማኝ ናቸው። ስለዚህ የሌላቸውን አማኞችም ደግሞ ለመርዳት፣ ለማካፈል ማለት ነው።
ተባረክ። ይሄም አንዱ ገጽ ነው። እስቲ ሌሎቻችንስ ምን ትያለሽ?
እኔ እንኳን ብዙ መዘርዘር አልችልም። የመጀመሪያው ህብረታቸው ጥሩ ነበር። ህብረት በአንድ ላይ ጥሩ ነው እና መንፈስ ቅዱስም የሚከብርበት ነው። መጨረሻ ላይ ግን በስጋ ሄዱ ባልና ሚስቶቹ እና የመንፈስ ቅዱስን ምሪት ትተው ገንዘቡ ስላሳዘናቸው ከላዩ ላይ ወሰዱ። እግዚአብሔር አይዋሽም። እንግዲህ መንፈስ ቅዱስ ትንሽ በዛ ላይ ተታለዋል። መታለል የለብንም ማለት ነው። እና የመንፈስ ቅዱስን ነገር ሰምተን መጠቀም አለብን። በህብረት ውስጥም በግላችንም ቢሆን ከሱ መመሪያ ጠይቀን ከሱ ጋር የእሱን ብንረዳ እንጠቀማለን።
ክብር ለጌታ
ለእኛም ይጠቅመናል ይሄ ነገር።
ክብር ለጌታ ይሁን። አንድ ላይ የምትይኝ ነገር የለም ምንም?
ታላቅ ጸጋ ነበራቸው። ያ ጸጋ የማካፈልን ጸጋ አላቸው።
ትልቅ ጸጋ፣ ጸጋ የመስጠት ጸጋ። ጸጋ ልዩ ልዩ ነው አይደለም እንዴ? መንፈስ አንድ ነው፣ ጸጋ ይለያያል። እና እነዚህ ሰዎች ላይ በሙሉ አግኝቷቸዋል፣ የመስጠት የእግዚአብሔር መንፈስ አግኝቷቸዋልና ያላቸውን ነገር release አደረጉት። አንዳንዴ የእግዚአብሔር መንፈስ በኃይል ካልነካን ቆልፈን እንይዘዋለን። እና ያንን እግዚአብሔር በነካን ጊዜ ግን ለነካን ለእግዚአብሔር መንፈስ ምላሽን ልንሰጥ ይገባል። አንዳንድ ሰዎች በትንሹ ሲነካቸው ይጀምሩታል፣ የሚያስቆማቸው የለም። እግዚአብሔር ደግሞ ትክክለኛ አከፋፋዮች ሆኖ ስለሚያገኛቸው ይሰጣል፣ ወደ እነሱ ያመጣዋል። እነሱ ይለቃሉ፣ የሚገባው ቦታ ያደርሳሉ። እግዚአብሔር ደግሞ ከየትም ፈልጎ ወደ እነሱ ሰዎች ገንዘብን ይልካል። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ይህንን ያህል ካልን በቂ ነው። ኢየሱስ ጌታ ነው። ዝም ብለን ሮጠን እንዳናልፈው ብዬ ነው። ቁጥር 2 ላይ እንደዚህ ይላል። ምዕራፍ 4 ከ32 እስከ 37 ላይ በየልብና በሐሳብ አንድ መሆናቸው መግለጫ አድርገው የተጠቀሙት ድርጊት ምንድን ነበር? የልብና የሐሳብ አንድነትን በምን ገለጡ ሰዎቹ? ግልጽ ነው፣ አይተነዋል። አሁን ካየን እስቲ ሄሉ። ተባረኪ። ይኸው ነው የነሱ ምንድን ነው? ይሄ በውጭ የሚታየው ነገር ስራ የምን ውጤት ነው? በውስጥ የተደረገው የለውጥ ውጤት ነው። እና የልብን አንድነት፣ የመንፈስ አንድነት ሰው በሚኖረው ጊዜ የሚያደርገውን ደግሞ በእንዲህ አይነት መልኩ እንዲገልጽ ይረዳዋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ንብረታቸውን፣ ገንዘባቸውን በአንድ ማድረጉ ያንን የሚያሳይ ነው። ቁጥር 3 ላይ መልሱ ምዕራፍ 5 ከ1 እስከ 2 ያለው ነው። ስታነብ፣ ቁጥር 1፣ 2 ያለውን ስታነብ ነው የሚለው። ሰጲራና የሌሎቹ አይነት ድርጊት ማድረግ የፈለጉበት ምክንያት ምን ይመስልሃል? 5 ከ1 እስከ 2 ስታነብ ሐናንያና ሰጲራ የሌሎችን አይነት ድርጊት ማድረግ የፈለጉበት ምክንያት ምን ይመስልሃል? ምክንያቱም እነሱ የሌሎች መጀመሪያ ከእነሱ በፊት ማን ነበረ? ወንድማችን ዮሴፍ የሚባል ሰው ነበር። ዮሴፍ ይህንን ነገር አድርጎ አዩና እነሱም አደረጉ እና ግን በትክክል አላደረጉትም። ለምን ግን አደረጉት? ምክንያቱም ንብረቱም የራሳቸው ሆኖ ሳለ አለማድረግ መብታቸው ነው። ምክንያቱም ሌሎችም ያላደረጉ እንደነበር ነው የምንረዳው። እና ለምን አደረጉት? ፓስተር ያሬድ።
ራሱ መጽሐፉ እንደሚናገረው ማለት ነው፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ይለዋል። እና idea ውን ሀሳቡን የሞላበት ሰይጣን ነው።
የሌሎችን አይነት ድርጊት ማድረግ፣ የበጎውን ስጦታ ሀሳብ የማድረግ ሀሳብን ማድረግ ለምን ፈለጉ? ማስቀረቱ ሌላ ጉዳይ ሆኖ ማድረጉን ለምን ፈለጉ? እስቲ ፓስተር።
እኔ የሚመስለኝ ለሁለት ነገር ነው ያደረጉት።
እሺ።
አደረገ ብለው ለውድድር እሱም ስላደረገ እነሱም ለመታየት።
ለታይታ በቃ እኛም ደግነን ለማለት አንድ መልስ። ሌላስ?
ሁለተኛ ደግሞ የሚመስለኝ ማለት ነው ሲሰጡ ታይተዋል፣ እንደሰጡ ታይታ አድርገዋል። ሁለተኛ ደግሞ ሲሰጡ የመጣውን ገንዘብ ግማሹን ቤቱን አስቀርተዋል። እሱን አስቀርተው ያመጡት ደግሞ ከሌሎቹም ይካፈላሉ። ስለዚህ ቸርቹን እያታለሉ
ሁለተኛው ነገር ምንድን ነው? ስንሰጥ ታይተናል። አሰጣጣችንም እንደነ ዮሴፍ ነው የሚገመተው። ግን የተወሰነች ደግሞ ቤትም ትኑረን ብለው አድርገዋል እና security system ኣቸው ነው ቤት in case something happens, then we can depend on that one። እዛችኛዋ ላይ ደግሞ ደገፍ እንላለን፣ እግዚአብሔርን ብቻ እንደገፍም አይነት ነገር ነው። ሌላ ተጨማሪ ሀሳብ መስጠት ይቻላል። ጨምሩበት በዚህ ላይ ሄሎ።
እኔ የሚመስለኝ I don't think ያመኑበት አይመስለኝም ማለት ነው።
አንዱ እሱ ነው። አላመኑም፣ ግን ሰዎች ሲያደርጉ ስላዩ እነሱም እኛ የምናደርገው ግን ብናደርገውም በምን አይነት መንገድ ይሁን? በጣም smart በሆነ መንገድ እንደ መሬት ማለት ነው። መሬት ላይ እንዳለው ሀሳብ የተወሰነውን ሰጥተን የሚል። ሌላ እስቲ ከኋላ ኤልሲ።
ይህንን idea ሀሳብ መጀመሪያ የሞላባቸው ሰይጣን ነው። እነሱ ግን አላወቁም እና መንፈስ ቅዱስን ያታለሉ አልመሰላቸውም። ሀሳቡ ከሰይጣን ነው መጀመሪያ እነሱ ውስጥ የገባው እና አላወቁም። እነሱ መንፈስ ቅዱስን እንዳታለሉ አላወቁም ይላሉ።
እሱም አንዱ ነው። አንዱ መንፈስ ቅዱስን ያታለሉ አልመሰላቸውም። ምክንያቱም ሀሳቡ ይሄ ክፋት ሀሳብ ከጠላት ነውና በዛ መልኩም አላዩትም ማለት ነው። ሌላስ ሌሎቻችን ካለን? እሺ፣ ከሌለም ወደሚቀጥለው ልሂድ። ከዚህ የተለየ ነገር አይደለም። ታይታም ነው እንዳልኳችሁ። እንደገና ደግሞ ሰውም ሲያደርግ አድርገዋል ብለው ያው በቤተ ክርስቲያን ውስጥም recognized መሆን አለ። እንደገና ደግሞ የተወሰነውን ነገር ደግሞ አድርገን በጣም በረቀቀ መንገድ ብናደርገው ሁለት ነገር ነው ያለው። እዚህ system ካለ በቤተ ክርስቲያን system ውስጥ አቅፈን እንቆያለን። ደግሞ እሱም ትንሽ ካለ ደግሞ ቤት ባስቀመጥናትም አይነት ነገር አለው እና socialization more ከህብረተሰቡ ጋር አብሮ የመሆን እንጂ መንፈሳዊነትም አይደለም። እንደገና ደግሞ ሙሉ idea ው እንዲህ አይነቱን ነገር ለሰዎች የሚያቀብለው ጠላት ነው መጽሐፉ እንደሚለው። ክብር ለጌታ ይሁን። ቁጥር 4 ላይ እንሂድ። ጴጥሮስ በቁጥር 4 ላይ ከተናገራቸው ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ከሚለው አባባል ስጦታችንን በተመለከተ ምን መረዳት እንችላለን? እስቲ እችን ብዙዎቻችን ልንመልሰው ይገባል ብዬ አስባለሁ። እዚህ ጋር ጴጥሮስ የተናገረው ነገር ምንድን ነው? ሳትሸጠው ቤቱ ያንተ ነው፣ ከሸጥከውም በኋላ ሙሉን የማስቀረት መብት አለህ። ነገር ግን ይሄንን አደረግኩ ብለህ ለምን መንፈስ ቅዱስን ታታልላለህ ብሎ ነው። እስቲ በዚህ ላይ ፓስተር ሜሮን።
የሚሰጥ በደስታ ይሰጥ ይላል።
አሜን። ይሄ ነው። ሰው ሲሰጥ ወደ እግዚአብሔር ቤት በልግስናና በደስታ ይስጥ። ልግስና ለቀቅ አድርገህ ነው ማለት ነው። በደስታ ደግሞ ከውስጥ በሆነ ፍቅር ለእግዚአብሔር ስራ ልንሰጥ ይገባል። ያንን የሚያሳይ ነው እና ስጦታ በፍቅር በፈቃድና በደስታ ሊሆን የሚገባው ነገር ነው። በተለይ በእግዚአብሔር የምናደርገው ነገር ላይ ወገኖች፣ ክብር ለጌታ ይሁን። 5 ቁጥር 11 የሚናገረው ይላል የሚናገረው ክርስቲያን ላይ ወደቀ የሚለው ፍርሃት ምን አይነት ለውጥ እንደሚያስከትል ትገምታለህ? የዚህ አይነቱ ፍርሃት ለቤተ ክርስቲያንህ የምትመኘው አይነት ፍርሃት ነው ወይ? ለምን ይላል። በቤተ ክርስቲያን ላይ ታላቅ ፍርሃት ነው የሆነው ይሄ በመሆኑ እና ይሄ ፍርሃት በቤተ ክርስቲያን እንዲሆን ትወዳላችሁ ወይ? ለምንስ? ግሩሜ።
በቤተ ክርስቲያን ላይ ፈሪሃ እግዚአብሔር ሲኖር ወይ ደግሞ እግዚአብሔር መፍራት ሲኖር በቤተ ክርስቲያን ውስጥ የሚታዩ አንዳንድ የድፍረት አካሄዶች አሉ እና እነሱ ነገሮች ጥሩ ነው። አንዳንድ በጸጋ የሚገለጡ አገልጋዮች ባሉበት church እንኳን አንዳንድ የማይደፈሩ ነገሮች፣ ሰዎች የሚደፍሯቸው ነገሮችን አያደርጉም። የእውቀት ቃል በመናገር ሰዎችን pick ስለሚያደርጉ በጣም ተጠንቅቀው ነው የመጡት። ህይወታቸውን አስተካክለው ነው የመጡት። አልባሌ አካሄድን በቤተ ክርስቲያን ውስጥ አይሄዱም እና የእግዚአብሔር መፈራት በቤተ ክርስቲያን ውስጥ ሲሆን ትልቅ ጠቀሜታ አለው። ዘርዝሬም አልጨርሰውም። ብዙ ጠቀሜታ አለው እና ከምንም በላይ ምዕመኑን አንድ የማድረግ፣ በእግዚአብሔር ፍርሃት መሄድን ያመጣል ብዬ አምናለሁ።
እንመኘዋለን ይሄንን አይነት ፍርሃት ለቤተ ክርስቲያን። አዎ፣ በትክክል መሄድ እንችላለን። ከላይ እስከታች በትክክል መሄድ እንችል ዘንድ ስለሚረዳን ይህን አይነት ፍርሃት እንዲኖረን እንመኛለን። በዛ የሆነው ነገር ምንድን ነው? በመሀል ላይ እንደ ልባቸው የሚያንቦጫርቁ ሰዎች እንዳይኖሩ ገደብ ነው ያደረገው እና ሊተባበሯቸው የሚወዱ አልነበሩም። ለምን? ሰዎቹ ጋር ያለው የህይወት አካሄድ በጣም እግዚአብሔርን የሚያከብር ስለነበር፣ እግዚአብሔርን በቅርበት በኃይል እየተገለጠ ስለነበረ ምንም የመጣው ሁሉ ይፈወሳል ነው የሚለው። አጋንንት ሁሉ ይወጣል ነው የሚለው። ሌባው መሞት ከጀመረ ምን የቀረ ነገር አለ? እየጠራ ነው የሚሄደው። ስለዚህ በቤተ ክርስቲያን በእነዚህ በዋነኞቹ አዕማድ በሚባሉት ዘንድ ታላቅ ፍርሃት ቢሆን ምንም አይገርምም። ምክንያቱም እግዚአብሔር በኃይል አለና እና ይሄ እንዲኖር እንፈልጋለን። አዎ፣ ጸሎታችንም ይሄ ነው። ትክክል እንድንሰራ የእግዚአብሔርን ነገር፣ እግዚአብሔር እንዲከብር፣ የእግዚአብሔር ነገር እንዲገለጥ። ብዙ ሰው ታሞ እንደመጣ ታሞ መጨረሻ ላይ ይሞታል። ለምን? ነገር በትክክል አይደለምና። የእግዚአብሔር ነገር በሙላት ይገለጥ ዘንድ እኛ እግዚአብሔር የሚከብርበትን ነገር አድርገን የእግዚአብሔር ክብር መጥቶ የሚድነውን ሊያድን የማያስፈልገውን ሊያወጣ ይገባል። ክብር ለጌታ ይሁን። ይህንን ነው እየተናገረን ያለ። እና አንዳንድ ጊዜ ግን ምን እንደ አይነት ነገር አለ መሰላችሁ? እንደ ሐናንያና ሰጲራ ሰው ስላልሞተ we are fine፣ እግዚአብሔር ከኛ ጋር ነው። አይደለም፣ አይደለም። ይጠብቅ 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 እና አንድ ቀን ቅድም ነግሬያችኋለሁ። እንቁላል ከከፍታ ላይ ሲወድቅ እንዴት ነው የሚሆነው? ምንም ለሰብሳቢው እንዳይመች ሆኖ ዳግም እንዳይሰበሰብ ሆኖ እንደሚፈርጥ እንዲሁ ይፈርጣል። በተለይ በአገልጋይ ላይ ይሄ ይሆናል። እግዚአብሔርን በእግዚአብሔር ቤት ማቅለል አይገባም። እግዚአብሔር በሕይወታችን በአገልግሎታችን በሾመን ቦታ ላይ በታማኝነት በጽናት ልናገለግለው ይገባል። እንደው ባንችል አቅቶኛል ብለን ወደ ዳር ልንወጣ ይገባል እንጂ ተቀምጠን ልናጭበረብር አይገባም። እግዚአብሔር የሚፈራ አምላክ ነው። ክብር ለጌታ ይሁን። 6 ላይ ተመልከቱ። ሌሎች አማኞች ያደረጉት ድርጊት በሐናንያና በሰጲራ ካደረጉት ጋር በማነጻጸር ልንማር የምንችለው ነገር ምንድን ነው? በዚህ ዘመን የክርስቶስን አካል የምንዋሽበት መንገዶች እንዳሉ በምሳሌ አስረዳ። ይሄ አሁን ካልነው ነገር የተለየ ነገር አይደለም። ብዙ ነገር አለ። ብዙ ሐናንያና ሰጲራ በአዲሷ ባለችው አሁን በዘመናችን ባለችው ቤተ ክርስቲያን በብዛት አሉ። እንጥቀስ ብንል ብዙ ነገሮች አሉ እና ያንን አልፈዋል። የሚቀጥለውን ክፍል ልመልከተው። ቁጥር 7፣ በወገኖች መሃል መንፈሳዊ መስለህ ለመታየት ሞክረህ ታውቃለህ ወይ? በመምሰልና በማስመሰል አንድ ቀን መጋለጥ ስላለ የሆንከውን ሆኖ መኖር ጌታን ያከብራል። ቁጥር 4ን ተመልከት ይላል እና ይሄ መጨረሻው እንደ ምክር ነው የሚነግረን። ሰዎችን መስለን አንኑር ክርስቶስን መስለን እንኑር። እንደ እግዚአብሔር ቃል እንውጣ እንግባ። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ይሄ ክፍል ተራ መልእክት አይደለም። በስብከት የሚያስጨፍር አይነት ነገር አድርጎ ማቅረብ ይቻላል። ግን ይሄ በእውቀት አውቀነው ልንኖረው የሚገባን ነገር፣ በእግዚአብሔር ፊት የምናደርገውን ነገር ሁሉ በእውነትና በፍቅር ልናደርገው ይገባል። በአገልግሎታችን ላይ ቢሆን፣ በስጦታችን ላይ ቢሆን፣ በየትኛውም ነገራችን ላይ በእውነት በታማኝነት እግዚአብሔርን በመፍራት ልናደርገው ይገባል። ሰዎችን በማየትና እነርሱን ለማስመሰል ወይም ደግሞ ሌሎችን ለመምሰል የምናደርገውን ልምድ እግዚአብሔር ከኛ ላይ ያንሳ። ክብር ለጌታ ይሁን። እግዚአብሔር ልጅ ጌታ ነው። ብዙ ጊዜ የለኝም። ያሰብኩት ምዕራፍ 6 እናያለን ነው። ግን አንድ ነገር ልንገራችሁ። ምዕራፍ 6 ሐዋርያት ሥራ ላይ አዲስ ነገር ነው የሚጀምረው። አዲስ ነገር አሁን የአማኙ ቁጥር በዝቷል እና በአማኞች መካከል አንዳንድ ነገሮች እየተፈጠሩ መጡ። ምዕራፍ 6 ላይ ምን ይላል መሰላችሁ? በአይሁድ ያሉ አይሁዳውያንና ከግሪክ ሀገር የመጡ አይሁዳውያን አብረው ነበሩ። በዚህኛው አገልግሎት፣ በአዲስ ኪዳኑ አገልግሎት በነበሩበት ጊዜ ምን ይላል? እነዚህ ከዛ የመጡ widow ማለት ባሎቻቸው የሞቱባቸው ወይም መበለቶች ነበሩና መበለቶቻችንን በደንብ አልያዙልንም የሚል ክስ መጣ ይላል። ክሱ የመጣው ወደ አዕማድ ወደ ሆኑት ወደ ዋነኞቹ ወደ ሐዋርያቶቹ ይሄ ክስ መጣ እና እንደዚህ ነው፣ ችላ ብለውብናል ባሉ ጊዜ እነ ጴጥሮስና እነ ዮሐንስ እነ ያዕቆብ የመለሱላቸው መልስ ምንድን ነው? እኛ ዋናውን ስራ ልንሰራ ይገባል። የእግዚአብሔርን ቃል ጸሎትን ልናስተምራችሁና በእግዚአብሔር በሆነው ነገር ላይ ወደ እግዚአብሔር ልናቀርባችሁ ይገባል። ነገር ግን ይህንን እናንተ ያላችሁትን ጥያቄ ወይም ችግር የለም ሳይሆን ችግሩ አለ፣ ግን ችግሩን የሚሰሩ ሰዎች ከመካከላችሁ አውጡ። ምን አይነት ሰዎች አላቸው? ጥበብ መንፈስ የተሞሉ የእግዚአብሔር ሰዎች ሰባት ሰዎችን አምጡልኝ አላቸው። እና እነዚህን ሰዎች በሕዝብ ፊት አምጥተን እንቀባቸዋለን፣ እንጸልይላቸዋለን። እነሱ ይህን ስራ ይሰራሉ፣ እኛ የእግዚአብሔርን ቃል ለሕዝቡ እናስተምራለን። ክብር ለጌታ ይሁን። ጥያቄው የተለየ ነው ከዛኛው። አሁን ሕዝቡ እየበዛ ነው የመጣው፣ ቁጥራቸው በዝቷል። ከመብዛቱ የተነሳ ከክፋት አንጻር አይደለም። እና ይህንን ጉባኤ እንዴት አድርጎ መምራትና ማስተዳደር ይቻላል? ይህን ጉባኤ ለመምራት የሚያስፈልገው ዋነኞቹ ወይም ደግሞ የእግዚአብሔርን ቃል የሚያስተምሩት በእግዚአብሔር ቃልና በጸሎት ላይ more ትኩረት እንዲሰጡና ሌሎች ደግሞ በስር ሆነው ሌሎችን እንደዚህ አይነት ስራዎችን የምግብ ማዕድ ማስተናገድን የሚሰሩ ሰዎች ያስፈልጋሉ ብለው ሰባት ሰዎችን መርጠው እንዲያቀርቡ ተጠየቁ። ሰባት ሰዎች ቀረቡ። ከነዛ ውስጥ እነ እስጢፋኖስ፣ እነ ፊልጶስ ዋነኞቹ ናቸው። በእነዚህ ሰዎች ሕይወት ውስጥ እንግዲህ ዲያቆናት ነው የሚባሉት እነዚህ ሰዎች። የዲያቆናት ሕይወት ምን ያህል ነው ብለን ለምንለው ነገር እዛ ጋር ሰው ሲገባ እዛች ጋር ተቀመጡ የሚሉ አይደሉም። እነዚህ ሰዎች ሕይወታቸው ላይ ምን አይነት ነገር ድንቅና ታምራት፣ መዓት ነገር፣ ብዙ ታምራት ይሆን ነበር። ክብር ለጌታ ይሁን። በያለንበት ቦታ ላይ የእግዚአብሔር አብሮነት፣ የመንፈስ ቅዱስ አብሮነት እግዚአብሔር በሰጠን ስፍራ ላይ ሁሉ ያስፈልጋል። እስጢፋኖስ መጀመሪያ በኃይል የእግዚአብሔርን ቃል ይሰብክ ነበረ፣ በተለያየ ነገር ያገለግል ነበር። ይሄ ደግሞ ልዩ የሚያደርገው የእግዚአብሔር መንፈስ ያለበትን ብሎ ነው መጽሐፉ ደጋግሞ የሚናገረው። ሌሎቹን ታማኞች የሆኑ ጥበብ ያለባቸው ሰው የመሰከረላቸው ነው። ይሄኛው ግን የእግዚአብሔር መንፈስ ያለበትን ብሎ ነጥሎ መጽሐፉ እንግሊዝኛውንም አማርኛውም ስትመለከቱ ስለ እስጢፋኖስ ሲናገር እንደዛ ነው የሚናገረው። ከዛም በኋላ ሰውየው በኃይለኛ ሁኔታ ነው ሲያገለግላቸው የነበረው። ሌላው ከዛ ውስጥ በኃይል የተጠቀሰለት ፊልጶስ ነው። ፊልጶስን ምዕራፍ 8 ላይ ከ24 ጀምራችሁ ስትመለከቱት ፊልጶስ ላይም የተገለጠው ነገር በጣም ታላቅ ነገር ነው። ኢትዮጵያዊውን ጃንደረባ እንዴት አድርጎ ወደ ጋዛ ሄዶ ማግኘት እንዳለበት የእግዚአብሔር መንፈስ ተናግሮት ያንን ህንደኬ በምትባል የኢትዮጵያ ንግስቲት የእሷ በንብረቷ ላይ ሁሉ ኃላፊ ጃንደረባ እሱ ሄዶ አግኝቶ አስጠምቆት ሲጨርስ መንፈስ ቅዱስ ነጥቆ ወዴት አመጣው? ወደ አዛጦን አመጣው። ክብር ለጌታ ይሁን። መንፈስ ቅዱስ በኃይል በኃይል በዲያቆናቱም ላይ በሐዋርያቱም ላይ ይሰራ ነበር። ክብር ለጌታ ይሁን። እና ጸሎት አገልጋዮች ስንሆን ዝማሬ እናገልግል፣ በሌላውም አገልግሎት የእግዚአብሔር ክብር በእኛ ላይ በፓስተሮቹ ላይ የምትሉ ከሆነ ተሳስታችኋል። ምክንያቱም መጽሐፍ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ እጃቸውን ለድውያን ጭነው ይጸልያሉ፣ የሚገድል ነገር እንኳን ቢወስዱ አይጎዳቸው። ክብር ለጌታ ይሁን። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። ፓስተሮች አልተባለም፣ አማኞች፣ አማኝ ሆኖ ዲያቆን፣ አማኝ ሆኖ ዘማሪ፣ አማኝ ሆኖ የሚጸልይ፣ አማኝ ሆኖ የሚያስተምር፣ አማኝ ሆኖ የሚመግብ፣ ይሄ የእግዚአብሔር ስጦታ በእሱ ላይ አለ። ክብር ለጌታ ይሁን። ነገር ግን እንዲሰራ እኛ ለእግዚአብሔር መሰጠት አለብን። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። በሚቀጥለው ጊዜ ይህንን ክፍል በደንብ እናየውና እንደገና በሱ ዙሪያ ላይ ያሉትን ነገሮች አብረን እንሰራለን። ክብር ለኢየሱስ ይሁን። እንጸልይ። አንገቶቻችንን ዝቅ አድርገን። እግዚአብሔር የዘላለም አምላክ ስምህ ይባረክ። ስለ ወገኖቼ እግዚአብሔር ሆይ አመሰግንሃለሁ። አባት ሆይ ቃልህን መንፈስህን ፈልገው በዚህ ጊዜያቸውን መስዋዕት አድርገው በፊትህ ተከማችተዋልና ስለረዳሃቸው አቅም ጉልበት ስለሆንካቸው ስምህ ይባረክ። እናመሰግንሃለን፣ እናከብረሃለን የኔ ጌታ። ደግሞ ወገኖቼ የሰሙትን እግዚአብሔር ሆይ ይህንን ቃል በመንፈስ ወደ ውስጥ ማንነታቸው እንድታዋህደው በኢየሱስ ስም እኔ ጸልያለሁ። በኢየሱስ ክርስቶስ ስም የሰሙት ነገር የሰሙትን ወገኖቼን ይጥቀማቸው። በኢየሱስ ክርስቶስ ስም የሰሙት የእግዚአብሔር ቃል ለሕይወት ይጥቀማቸው፣ ለሕይወት ይርዳቸው። በመንገዳቸው ሁሉ አንተ አግዛቸው። ፈቃድህንና ሐሳብህን ያንተን ነገር እንጂ የሰውን ነገር አይተው እንዳይኖሩ፣ አስመስለው ሳይሆን አንተን ሰምተው አንተን እግዚአብሔር በሕይወታችን የምትፈልገውን ፍጽምና መኖር እንዲችሉ እኔንና ወገኖቼን ሁሉ በዚህ ቤት የሚያገለግሉትን ሁሉ እንድትረዳን በኢየሱስ ስም እኔ እለምንሃለሁ። አንተን አክብረን እግዚአብሔር ሆይ ወደ መጨረሻው አንተ ወዳዘጋጀህልን ወደ ከበረው ስፍራ መግባት እንድንችል እግዚአብሔር ሆይ ጸጋህ ያግዘን። በኃይልና በብርታት አይደለም፣ ነገር ግን በመንፈስህ ነውና በመንፈስህ ምራ። የእውነት መንፈስ ይምራን። የእውነት መንፈስ፣ የሚያጭበረብር መንፈስ ወገኖቼን አያግኝ። የውሸት መንፈስ አያግኝ። የጨለማው ኃይል፣ የዲያብሎስ አሰራር ወገኖቼን አያግኛቸው። አንተ አግኛቸው፣ አንተ ምራቸው፣ አንተ ተናገራቸው። በመንፈስህ ሲዘምሩ፣ በመንፈስህ ቃልህን ሲያነቡ፣ በመንፈስህ በፊትህ ሲማልዱ ኢላ አቅምን እንድትሰጣቸው በኢየሱስ ስም እኔ ጸልያለሁ። ራካሼላ ፖራ የሰማይ የሆነ ጉልበት፣ የሰማይ የሆነ ኃይል በእነሱ ላይ ይገለጥ። ልዩ ጸጋ በእነሱ ላይ ይገለጥ። የኔ ጌታ ታምነውህ አንተን በፊትህ ሲሆኑ እግዚአብሔር ሆይ ክብርህ በእነሱ ላይ ይገለጥ። ስለ ሁሉ እናመሰግንሃለን። አባት ሆይ ከዚህ ቀጥለን የሚኖረንን ጊዜ ሁሉ ባርክ። ቃል ጊዜን ባርክ። ጌታ ሆይ የዝማሬን ጊዜ ባርክ። የሕፃናት ጊዜን ባርክ። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ተባረኩ ቅዱሳን።